ስለ ኢትዮጵያ ብዙ ጥናቶች አድርጌያለሁ እና አሁን ደግሞ የምንገኝበት ጋምቤላ ነው። ከምናውቃት ኢትዮጵያ ወደኋላ፣ በጣም ወደኋላ ብንሄድ እዛ ታሪክ ውስጥ ጋምቤላ ትልቅ ስፍራ ያላት መሆኗን ለማስገንዘብ ነው የምፈልገው። እና እኔ አሜሪካ በነበርኩበት ጊዜ ስለ ናይል ሸለቆ ስልጣኔ የማስተምረው ኮርስ ነበረ። የኢትዮጵያን፣ የሱዳንና ያው ኑቢያ እና ከዛ ደግሞ Egypt የሶስቱን የሚያጠቃልል ኮርስ ነበረ እና የምጀምረው ከጋምቤላ ነው። እና ከጋምቤላ ደግሞ የምጀምረው ምክንያቱም የ anthropological study ተደርጎ የሃይማኖት ላይ based የሆነ የመንግስት ስርዓት ነበር እዚህ among the Nuers። ኑዌሮች practice የሚያደርጉት የመንግስትና የሃይማኖት ስርዓት almost the same ነበረ ከ ancient Egyptians ጋር። ስርዓቱ ከ ancient Egyptians ጋር የሚመሳሰል ነበረ። እና ያ እንግዲህ ጥያቄ at least ሁሉም evidence እጆቻችን ላይም ባይኖሩ ያ ስርዓት አሁንም አለ እዚህ፣ ግብጽ ግን የለም። እና በጣም ወደ ኋላ ከሄድን እንግዲህ የሚያሳየን ምንድን ነው? እነዚህ ሰዎች ወይ ከግብፅ ወደዚህ መጥተዋል ወይም ይሄ ስርዓት ወደ ግብፅ ሄዷል ማለት ነው። It has to be one or the other። ግን more or less የሚያደርገው ምንድን ነው? ያንን ነገር ስናጠናው፣ ስንማረው፣ ስንመረምረው የሚያሳየን ያ የታሪክ ቁርኝት አለ ማለት ነው በሁለቱ መካከል። እና አሁን እነዚህ በአንትሮፖሎጂ ሲጠኑ እንደ primitive, quote unquote primitive people ተብለው ነው የሚጠኑት። ግብፅ ግን the same religion practice የሚያደርጉት፣ the same የመንግስት ስርዓት practice የሚያደርጉት the pyramid builders ተብለው ነው recognized የሚሆኑት። ይሄ ኢትዮጵያ የሚለው ቃል እውነቴን ነው በጣም global የሆነ the oldest የሆነ term፣ ከጥንት ጀምሮ እስካሁን ያለ። የጥንት አፍሪካ ሶስት አካል ነበራት፣ ሊቢያ፣ ግብፅና ኢትዮጵያ። በጣም ትልቁ ኢትዮጵያ፣ almost all the continent ኡ በኢትዮጵያ ስም ነበረ የሚታወቀው። Atlantic Ocean፣ የደቡብ Atlantic Ocean የኢትዮጵያ Ocean ነበረ የሚባለው። እና ያ term እስካሁን ድረስ ያለ፣ በውስጡ ታሪክ፣ ፍልስፍና፣ ግጥም በሁሉም የጥንታዊ ስልጣኔዎች ውስጥ የሚጠቀስ የተጠቀሰ በጣም ግዙፍ የሆነ ሚስጥር ያለው ስለሆነ ለእኛ ትልቅ ክብራችን ነው በዛ ስም ማንነታችን መተሳሰሩ። Thank you.